ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁ? የዕለተ ረቡዕ ህዳር 11 ቀን 2017 የሀገር ውስጥና የባህር ማዶ አጫጭርና ዝርዝር መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። መንግስት የፍልሰትን ችግር ለመቅረፍ ህገወጥ ሰዎች አዘዋዋሪዎችን መከላከል ጨምሮ የተቀናጀ ጥረት እያደረገ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ገለጹ። አራተኛው የኢትዮጵያና የአውሮፓ ህብረት የጋራ የስራ ቡድን ስብሰባ በውጭ ጉዳይ ሚኒስቴር የተካሄደ ሲሆን፣ አምባሳደር ምስጋኑ አረጋ በዚህ ወቅት የአውሮፓ ህብረት ለኢትዮጵያ ወሳኝ ስትራቴጂክ አጋር በመሆኑ ኢትዮጵያ ከህብረቱ ጋር ውጤታማ ተሳትፎ ለማድረግ ቁርጠኛ መሆኗን ገልጸዋል። ኢትዮጵያ የፍልሰት መነሻ፣ መተላለፊያና መዳረሻም ሀገር መሆኗን የጠቆሙት አምባሳደሩ የፍልሰት ጉዳይ ጥንቃቄ ከሚሹ የፖለቲካ ጉዳዮች ጋር እኩል ሚዛን የሚሰጠው መሆኑን አንስተዋል። አምባሳደር ምስጋኑ ኢትዮጵያ ፍልሰትና ከፍልሰት ጋር ተያያዥ የሆኑ ችግሮችን ለመፍታት ከሁለትዮሽና ባለብዙ ወገን ግንኙነት ከጎረቤት ሀገራትና ከዓለም አቀፉ ማህበረሰብ ጋር በቅንጅት እየሰራች መሆኗንም ገልጸዋል። በፍልሰትና ፍልሰት ጉዳይ ኢትዮጵያ ከህብረቱ ጋር በትብብር እንደምትሰራ ማረጋገጣቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። ዓለም አቀፍ የህፃናት ቀን ህፃናት የሚሉት አላቸው እናድምጣቸው በሚል መሪ ቃል በአዲስ አበባ ተከበረም። የዘንድሮው የዓለም ህፃናት ቀን በዓለም አቀፍ ደረጃ ለ35ኛ ጊዜ፣ በኢትዮጵያ ደግሞ ለ19ኛ ጊዜ ህፃናት የሚሉት አሏቸው እናድምጣቸው በሚል መሪ ቃል በመዲናችን አዲስ አበባ ተከብሮ ውሏል። በመድረኩ ከሁሉም ክልሎችና ሁለቱ የከተማ አስተዳደር የተውጣጡና የበዓሉ ባለቤት የሆኑ ታዳጊ ህፃናት፣ ተማሪዎች፣ ወላጆች፣ የህፃናት ፓርላማ ተወካዮች፣ የፌዴራል፣ የክልልና የዓለም አቀፍ ተቋማት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተሳትፈዋል። በዓሉ በዓለም አቀፍ ለ35ኛ ጊዜ Listen to the Future በሚል መሪ ሀሳብ በልዩ ልዩ መርሃ ግብሮች ተከብሮ መዋሉን ከሴቶችና ማህበራዊ ጉዳዮች ሚኒስቴር የተገኘው መረጃ ያመላክታል። ተመልካቾቻችን፣ ወደ ዝርዝር መረጃ ስናልፍ ደግሞ አሜሪካ በኢትዮጵያ ለሚገኙ ዘጠኝ የመንግስት ከፍተኛ የትምህርት ተቋማትን ራስ ገዝ ለማድረግ የሚያስችል የግማሽ ሚሊዮን ዶላር ድጋፍ አደረገች። የአሜሪካ መንግስት በኢትዮጵያ የሚገኙ የመንግስት ከፍተኛ የትምህርት ተቋማትን ራስ ገዝ ለማድረግ ያደረገው የግማሽ ሚሊዮን ዶላር ድጋፍ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት የሚያጠናክር መሆኑን የአሜሪካ አምባሳደር ኤርቪን ማሲንጋ ተናግረዋል። አክሊል ሂሩተ ዝርዝር አላት።
አሜሪካ በኢትዮጵያ ለሚገኙ ዘጠኝ የመንግስት ከፍተኛ የትምህርት ተቋማት ራስ ገዝ ለማድረግ የሚያስችል የግማሽ ሚሊዮን ዶላር ድጋፍ አድርጋለች። በመድረኩ ላይ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ እንደገለጹት፣ የአሜሪካ መንግስት በኢትዮጵያ የሚገኙ ከፍተኛ የትምህርት ተቋማት ራስ ገዝ ለመሆን የሚያደርጉት ሂደት ለመደገፍ ያደረገው የ522 ሺህ ዶላር ድጋፍ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት የሚያጠናክር መሆኑን ገልጸዋል። ድጋፉ አሜሪካ በኢትዮጵያ የከፍተኛ ትምህርት ጥራት ለማሻሻል ያላት ቁርጠኝነት የሚያመላክት መሆኑን አመልክተው፣ በዚህም የከፍተኛ ትምህርት ተቋማት ብቁና ተወዳዳሪ በማድረግ ዓለም አቀፍ ብቃት ያላቸው ዜጎች ለማፍራት ያስችላልን ብለዋል። አሜሪካና ኢትዮጵያ ዲፕሎማሲያዊ ግንኙነት 120 ዓመታት ያስቆጠሩ መሆኑን አምባሳደሩ አንስተው፣ የተደረገው ድጋፍ የሁለቱ ሀገራት የረጅም ጊዜ አጋርነት የሚያሰፋና የሚያጠናክር መሆኑን አስታውቀዋል። በዓለም ላይ ከሚገኙ ቀዳሚ ተመራጭ ዩኒቨርሲቲዎች የሚገኙባቸው ሀገራት መካከል አሜሪካ በቀደምትነት የምትጠቀስ መሆኗን ጠቅሰው፣ በኢትዮጵያም ይህንን ዓላማ ለማሳካት ለምታደርገው ጥረት የአሜሪካ ድጋፍ ተጠናክሮ የሚቀጥል መሆኑን ገልጸዋል። የኢትዮጵያ ሳይንስ አካዳሚ ፕሬዝዳንት ፕሮፌሰር በላይ ካሳ በበኩላቸው፣ ኢትዮጵያ የትምህርት ጥራትን ለማስጠበቅ የመንግስት ዩኒቨርሲቲዎች ራስ ገዝ የማድረግ ተግባር እየተገበረች ይገኛልን ብለዋል። ድጋፉ በሀገሪቱ የሚገኙ የመንግስት ዩኒቨርሲቲዎች ራስ ገዝ ለመሆን የሚያደርጉት እንደ መመሪያ፣ ሕግና ደንብ የመሳሰሉ ቅድመ ዝግጅቶች ዓለም አቀፍ ደረጃውን የጠበቁና እንደ ራስ ገዝ ዩኒቨርሲቲ ማሟላት የሚጠበቅበትን መስፈርት እንዲያሟላ የሚያስችል መሆኑን ገልጸዋል። በዚህም ሀገሪቱ ለዘጠኝ ለሚሆኑ የመንግስት ዩኒቨርሲቲዎች ራሳቸውን እንዲችሉ በማድረግ በራሳቸው መስፈርት ተማሪን አወዳድረው የሚቀበሉና ሀገሪቱ የሚያስፈልጋትን የተማረ የሰው ኃይል መስክ በመለየት በራሳቸው ስርዓት ትምህርት ለመስጠት እንዲችሉ የሚደረግ መሆኑን አስታውቀዋል። እንዲሁም በኢትዮጵያ የሚገኙ የመንግስት ከፍተኛ የትምህርት ተቋማት በራሳቸው በጀት ሰራተኛ የመቅጠርና ተጠቃሚ ለማድረግ ብሎም የማህበረሰቡን አገልግሎት ለመስጠት የሚያስችል መሆኑን ጠቅሰው፣ ጥናትና ምርምር ለማካሄድ ብሎም ብቁና ተወዳዳሪ በማድረግ የትምህርት ጥራት ለማሳደግ ጉልህ ሚና እንዳለው ገልጸዋል።
በኢትዮጵያ 40 ሺህ የሚደርሱ የጤና ተቋማት ቢኖሩም አስሮቹ ብቻ የኤሌክትሮኒክስ ክፍያ አገልግሎት የሚጠቀሙ መሆናቸውን የጤና ሚኒስቴር አስታወቀ። ብሩክታዊት ወርቁ ተጨማሪ አላት።
በኢትዮጵያ 40,000 የሚደርሱ የጤና ተቋማት ቢኖሩም 10ሮቹ ብቻ በኤሌክትሮኒክስ የክፍያ አገልግሎት የሚጠቀሙ መሆናቸውን ጤና ሚኒስቴር አስታወቀ። በሀገር አቀፍ ደረጃ ተመርጠው 70 የሚደርሱ የጤና ተቋማት ላይ የዲጂታል የአከፋፈል ስርዓቱን ለማዘመን ሙከራ የተደረገ ቢሆንም ሙሉ ለሙሉ ከወረቀት የክፍያ ስርዓት ነጻ ማድረግ ባለመቻሉ 10 ተቋማት ብቻ አገልግሎት እየተጠቀሙ መሆናቸውን በሚኒስተሩ የዲጂታል የጤና ፕሮግራም አስተባባሪ አቶ ገመችስ መልካሙ ተናግረዋል። በኢትዮጵያ የሚገኙ በርካታ ተቋማት የዲጂታላይዜሽን ስርዓት እየተጠቀሙ እንደሆነ የገለጹት አስተባባሪው፣ ነገር ግን በጤና ተቋማት ላይ ሲታይ ትኩረት ተሰጥቶት መሰራት የሚፈልግ ነው ሲሉ ገልጸዋል። ከዚህ ቀደም ሰዎች የሕክምና አገልግሎት አግኝተው የክፍያ ሲስተም ሲተገብሩ ቅሬታ ያቀርቡ እንደነበር ጠቁመው፣ ነገር ግን ይህ ተግዳሮት ሳይፈታ ውሎ ማደሩ ከእንግልት በተጨማሪ ተቋሙ ማግኘት ያለበትን ገንዘብ መሰብሰብ እንዳይችል አሉታዊ ተጽዕኖ አሳድሮበት መቆየቱን ተናግረዋል። በጤና ተቋማት ላይ ያለውን በቀጣይ ዲጂታላይዜሽን ለማድረግ የታሰበበት አንዱ ዓላማ ዜጎችን ከአጭበርባሪዎች ለመጠበቅ መሆኑን ገልጸዋል። በተጨማሪም በሀገር አቀፍ ደረጃ 9,000 ለሚደርሱና በገጠር ቀበሌዎች የሚሰሩ የጤና ባለሙያዎች የዲጂታላይዜሽን የአከፋፈል ስርዓትን ተግባራዊ እንዲያደርጉ ስልጠና መሰጠቱንም አስታውቀዋል።
በአዲስ አበባ ከተማ የሚገኙ የታክሲ ማህበራት ከትራንስፖርት ቢሮ ጋር የፈጠሩት አለመግባባት መፍትሄ ማግኘቱን የከተማ አስተዳደሩ ትራንስፖርት ቢሮ አስታወቀም። ከማህበራቱ የቀረቡለትን ቅሬታዎች ገምግሞ መፍትሄ ማስቀመጡን የአዲስ አበባ ከተማ የትራንስፖርት ቢሮ ኃላፊ አቶ ዳኛቸው ሽፈራው ተናግረዋል። ሰግነት ቡዛየው እንደሚከተለው ታቀርበዋለች።
የአዲስ አበባ ትራንስፖርት ቢሮ ከታክሲ ማህበራት ጋር መስማማቱ ተገለጸ። ከማህበራቱ የቀረቡለትን ቅሬታዎች ገምግሞ መፍትሄ ማስቀመጡንና ስምምነት ላይ መድረሱን የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ዳኛቸው ሽፈራው ተናግረዋል። በዚህም የተማሪዎች መውጫና መግቢያ ሰዓትን ተገን በማድረግ የትራንስፖርት አገልግሎት የሚያስተጓጉሉና ታሪፍ የሚጨምሩ የታክሲ አሽከርካሪዎች ከድርጊታቸው እንዲቆጠቡ ማሳሰቢያ የተሰጠ ሲሆን፣ የታክሲ ማህበራቱ ከቢሮ ጋር በመተባበር ችግሩን ለመፍታት ጥረት እንደሚያደርጉ መግለጻቸውን ኃላፊው ጠቁመዋል። አክለውም በከተማዋ የሚስተዋለውን የትራንስፖርት ችግር ለመፍታት በርካታ ስራዎች መሰራታቸውን ገልጸው በቀጣይ ችግሮችን ለማቃለል እየተሰራ እንደሚገኝ አስታውቀዋል። ከዚህ ቀደም የታክሲ ማህበራቱ በርካታ ቅሬታዎች ሲያቀርቡ የነበረ ቢሆንም ችግሮቹ ከሞላ ጎደል እየተፈታላቸው መሆኑን ገልጸዋል። በአዲስ አበባ ያለው ስር የሰደደ የትራንስፖርት ችግር የሚታወቅ ሲሆን ከተማ መስተዳደሩ ችግሮችን ለመፍታት የተለያዩ ጥረቶችን በማድረግ ላይ መሆኑን ተጠቁሟል። ከቅርብ ጊዜያት ወዲህ ደግሞ በአዲስ አበባ እየተስተዋለ ያለው የኮሪደር እንቅስቃሴ የትራንስፖርት ዘርፉ ላይ አሉታዊ ተጽዕኖ ፈጥሮ መቆየቱም ይታወቃል ብለዋል ኃላፊው።
የተወደዳችሁና የተከበራችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። ዩክሬን በአሜሪካ ሰራሽ ረጅም ርቀት ተወንጫፊ ሚሳኤል በሞስኮ ላይ ለፈጸመችው ጥቃት አጸፋዊ ምላሽ እንደምትወስድ ሩሲያ አስታወቀች። ዩክሬን የአሜሪካ ፕሬዝዳንት ጆ ባይደን በሰጡት ፈቃድ መሰረት አሜሪካ ሰራሽ ሚሳኤሎችን በትላንትናው ዕለት ወደ ሩሲያ ማስወንጨፏ ይታወሳል። ይህን ተከትሎም ዘርፈ ብዙ ጉዳት እያደረሰ የሚገኘው የሩሲያ ዩክሬን ጦርነት ይበልጥ መባባሱ የተነገረ ሲሆን፣ በዛሬው ዕለትም ሩሲያ ዩክሬን በአሜሪካ ሰራሽ ሚሳኤል ለፈጸመችው ጥቃት ተመጣጣኝ አጸፋዊ እርምጃ እንደምትወስድ አስጠንቅቃለች። የረጅም ርቀት ሚሳኤል ጥቃቱንም የምዕራባውያን ኃላፊነት የጎደለው ተግባር ስትል ሩሲያ መወንጀሏን ሮይተርስ ዘግቧል። ድርጊቱ ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑንና ለዚህም በየደረጃው ተመጣጣኝ እርምጃ እንደምትወስድ አስጠንቅቃለች። በሩሲያ ውስጥ የሰፈሩት የሰሜን ኮሪያ ወታደሮች ቁጥር ወደ 100 ሺህ ሊያድግ እንደሚችል ዘለንስኪ ተናገሩ። ኪየቭና ምዕራባውያን አጋሮቿ ሰሜን ኮሪያ ሩሲያ በዩክሬን የምታደርገውን ጦርነት ለማጠናከር የሰው ኃይልና የጦር መሳሪያ ድጋፍ እየሰጠች መሆኑን ገልጸዋል። ስማቸው ታፈረ ዝርዝር አለው።
የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን አሜሪካ የሰጠቻትን የረጅም ርቀት ሚሳይሎችን በመጠቀም ሩሲያ ውስጥ ያሉ ኢላማዎችን እንድትመታ ፈቅደዋል። ሩሲያ ውስጥ በተጠባባቂነት የሰፈሩ የሰሜን ኮሪያ ወታደሮች ቁጥር ወደ 100,000 ሊያድግ እንደሚችል የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ተናግረዋል። ኪየቭና ምዕራባውያን አጋሮች ሰሜን ኮሪያ ሩሲያ በዩክሬን የምታደርገውን ጦርነት ለማጠናከር የሰው ኃይልና የጦር መሳሪያ ድጋፍ እየሰጠች ነው ይላሉ። ደቡብ ኮሪያ የስለላ ድርጅት ባለፈው ሳምንት እንደገለጸው የሰሜን ኮሪያ ወታደሮች ከዩክሬን ኃይሎች ጋር ውጊያ ማድረግ መጀመራቸውንም ገልጿል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባለፈው ሐምሌ ወር በሰሜን ኮሪያና ሩሲያ በፒዮንግያንግ የደረሱትን ወታደራዊ ስምምነት ላይ በዚህ ወር ፊርማቸውን በማኖር ሕግ እንዲሆንም አድርገዋል።
ስምምነቱ ሁለቱ ሀገራት ጥቃት በሚደርስባቸው ወቅት አንደኛው ለሌላኛው ሁሉንም አይነት አማራጭ በመጠቀም በአፋጣኝ ድጋፍ ለማድረግ ያስችላልም ተብሏል። ዩክሬን ለረጅም ጊዜ ስታቀርብ የነበረው ጥያቄ ምላሽ ቢያገኝም በሩሲያ በኩል የአጸፋ ምላሽ ሊያስከትል ይችላል የሚል ስጋትም ተፈጥሯል። ፑቲን በአዲሱ የሩሲያ የኒውክሌር አጠቃቀም መመሪያ ላይ ተግባራዊ እንዲሆን በትላንትናው ዕለት በመፈረም ውጥረቱን ከፍ አድርጎታል።
የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።